ቶታል ኢነርጂስ ታላቁ ሩጫ በኢትዮጵያ 21ኛ ውድድሩን ነገ የሚያከናውን ይሆናል። በርካታ ቅድመ ዝግጅቶች ሲከናወኑ ነበረ። ዛሬም በህያት ሪጀንሲ ሆቴል መርሃ ግብር ተከናውኖ ነበረ። ውድድሩን የማስጀመር መርሃ ግብር ነው የተከናወነው። በርካታ እንግዶች በዚህ ስነ ስርዓት ላይ ተገኝተዋል። የታላቁ ሩጫ በኢትዮጵያ ባለቤት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ፋንቱ ሜጌሶ፣ ብርሃኔ አደሬ እንደዚሁም መሰረት ደፋርና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህ ስነ ስርዓት ላይ ታላቁ ሩጫ በኢትዮጵያ ለ21ኛ ጊዜ ነው የሚከናወነው። የ10 ኪሎ ሜትር ውድድር ነው። 25 ሺህ ተሳታፊዎች ይኖሩታል። ነገ ጠዋት 1 ሰዓት ላይ አትሌቶች ወይም ተሳታፊዎች መገኘት እንዳለባቸው ተገልጿል። መነሻው ከመስቀል አደባባይ ይሆናል። መጠናቀቂያውም እዛው መስቀል አደባባይ እንደሚሆን ነው የተገለጸው። ሶስት የተለያዩ ቀለሞች ያላቸው ቲሸርቶች ይኖራሉ። አረንጓዴ ቲሸርት የሚያደርጉት 2 ሰዓት ሲል ውድድራቸውን ይጀምራሉ። ከ7 ደቂቃዎች በኋላ የቢጫ ማዕበሉ ይነሳል። ከዛ 2 ሰዓት ከ13 ደቂቃ ሲል በቀይና ብዙዎች የሚወዳደሩበት ወይም የሚፎካከሩበት የታላቁ ሩጫ በኢትዮጵያ የቀይ ቲሸርት የለበሱት የሚነሱ ይሆናል። 300 ተወዳዳሪ አትሌቶች እንደሚኖሩ ታውቋል። የፌስቲቫል ስሜት እንዳለው ይታወቃል። ታላቁ ሩጫ በኢትዮጵያ ከታላቁ ሩጫ በኢትዮጵያ ጋር በተያያዘ ጥበብ ጽዱ አረንጓዴ የሽርክና ማህበር የጽዳት ሰራተኞች በፒትኮ ኢትዮጵያ አማካኝነት በማሰባሰብ የጽዳት መርሃ ግብር ትናንት ተከናውኗል፣ ዛሬ ተከናውኗል። ነገም እንደሚቀጥል ነው የተገለጸው። በአጠቃላይ ምን አይነት መልክ ነበረው የሚለውን ከጽዳቱ ጋር በተያያዘ ተከታዩን የተናገሩት አለ፣ እሱን እንመልከት።
ደግሞ ያው ሌሎች ቦታዎች የተሰጡን ስራዎች አሉ። ሁሉ ማለት 10 ኪሎ ሜትር ይመስለኛል። እነዚህ 10 ኪሎ ሜትሩን በፈቃደኝነት ለማጽዳትና ነገ ለሚሮጡ ወንድሞቻችን ልጆቻችን ለማስረከብ ያው አሁን ስራ ጀምረናል። ታላቁ ሩጫ የዛሬ 21 አመት እኔ ራሴ እዚህ ጋር ነበርኩኝ ተሳትፌ ልብሱንም ገዝቼ ለመሳተፍ አላማ ነበረኝ። ሲጀመር ጀምሮ ነበርኩ። ዛሬ ደግሞ እድለኛ ሆኜ እዚህ ላይ ተሳትፌ ያለው።
ከትናንት ጀምሮ ነው እኛ ዝግጅት ያደረግነው። ስለዚህ ስሜቱ አገራዊ ስሜት ስላለው ይህን ለመሳተፍና የድርሻችን ለመወጣት ነው እዚህ የተገኘ ነው።
ፔትኮ ኢትዮጵያ ከታላቁ ሩጫ ጋር በመተባበር ዘንድሮ አረንጓዴ ሩጫ ለማካሄድ እያንዳንዱ በውድድር ወቅት የሚመነጨውን ደረቅ ቆሻሻ ሰብስበን recycle ተደርጎ ተመልሶ ደግሞ ወደ ኢኮኖሚ የሚገባበትን መንገድ ለማመቻቸት ትልቅ ስራ ዘንድሮ ጀምረናል። ዛሬ ደግሞ በነገው ዕለት ሩጫው በሚካሄድበት ጊዜ እንግዲህ ተወዳዳሪዎቻችን፣ ውድድሩ ላይ የሚሳተፉ ሁሉም የማህበረሰባችን አካላቶች ጥሩ ስሜት እንዲኖራቸው፣ ጥሩ መንፈስ እንዲኖራቸው አካባቢያችንን እያጸዳን ያለ ነው። ተወዳዳሪዎች ሩጫ ወዲህ በሚካሄድበት በየ250 ሜትሩ ላይ ያስቀመጥናቸው የደረቅ ቆሻሻ መጣያ waste bin ኦች አሉ። እነዛን waste bin ኦች እንዲጠቀሙ፣ በአግባቡ እንዲያስወግዱ አደራ ላለው ማለት ነው።